ሰላም ውድና የተከበራችሁ የፈንዲሻ ቲዩብ ቻናል ተከታታዮች እንዴት ናችሁ? በሀገርም ውስጥ ያላችሁ በውጭም ያላችሁ ደህና ናችሁ ወይ? እኛ በጣም ደህና ነን አልሐምዱሊላህ። ዛሬ በአዲስ ቪዲዮ መተናል። እናንተን ያስተምራል ያልነውን ቪዲዮ ይዘንላችሁ መተናል። ታሪኩን ይኸው እነሆ።
እኛም ሰላም ብለናል መጀመሪያ እና ዛሬ በመጀመሪያ ግን share፣ like፣ subscribe እያደረጋችሁ ጀምሩት ቪዲዮውን እና በተለይ ለሴቶች ጠቃሚ ቪዲዮ ነው ይዘንላችሁ የመጣ ነው። ማለት እውነተኛ ታሪክ ነው። ሰፈራችን ላይ በቅርባችን የተደረገ ነገር ስለሆነ እስኪ ወደ እናንተ አምጥተነው በጀማ እንወያይ ብለን የመጣ ነው። ምን መሰላችሁ ታሪኩ ልንገራችኋ።
ያው አያስቅም፣
አያስቅም። አፍ በሉ።
አፍ በሉና አያስቅም።
በተለይ ለሴቶች የሚሆን ትምህርት ነው ይዘንላችሁ የመጣ ነው።
እና አንድ ጓደኛችን ነበረች ሰፈር ላይ፣ አሁን ካገባች አንድ 2 ወር ሆኗታል። እና 2 ወር ሆኗት ምን ታሪክ ሰማን መሰላችሁ? አሁን ባሏ ልጅና ሚስት እንዳለው፣ የተለመደ እንዳይሆንባችሁ ያው ይሄ እውነት ነው ምናምን።
በራስ ላይ ሲደርስ
በራስ ላይ ሲደርስ ደግሞ ከባድ ነው፣ ለሴቶች በተለይ በጣም ከባድ ነው። እና እናንተ ያው በ comment ደውላችሁ ሊሆን ይችላል ምን ማድረግ እንዳለብን እንድትነግሩን ነው የመጣ ነው። በ serious ይዘን ነው የመጣ ነው ታሪኩን። ስለዚህ አሁን ልጅ ሚስት እንዳለው ሰማን። ሌላ ቦታ አታውቅም። ስታገባው እንደዚህ ያልመሰላትም የመጀመሪያው ነው የመሰላት እና ምን ማለት መወሰን ከብዷት፣ እኛ ነን የምናውቀው ይሄን ነገር፣ ቤተሰብ አያውቅም። መወሰን ከብዷት ቤት ቁጭ ብላለች። እሷ አሁን እርጉዝም ናት። በጣም ማለት ለመወሰንም የከበደን አንድ እሱ ነገር ነው። እና እናንተ ምን እንደምትሉ እኛም እስኪ እንወያይበት ብለን ነው።
እኔ ከምኑም በላይ ለቤተሰብ በጣም ያሳፍራል። በ2 ወር ጊዜ ውስጥ ሰርግ ተደግሶ ያገባ ሰው ቤተሰብ ብዙ ወጪ አስወጥታለች። ቤተሰብ ደስ ብሎት ጨፍሮ ሆ ብሎ የዳራት ልጅ በጣም ነው የሚያሳፍረው። ለቤተሰብ መናገር shame ይሆናል እና ያሳስባል። እኔ መወሰን ይከብደኛል በራሴ፣ ምንም አይነት ውሳኔ መስጠት አልችልም።
እኛም በጣም መወሰን ከብዶናል። እኛንም ስታማክረን ምንም ማለት አልቻልንም።
ኑሪም ውጪም ለማለት የሚከብድ ነገር ነው።
የሚከብድ ነገር ነው።
እና depend አይደለችም ራሷ ላይ፣ ራሷ ስራ የላትም። ራሷን የምታስተዳድር ልጅ አይደለችም። ራሳችን ሴቶች መጀመሪያ ስናገባ ስራ ይዘን የራሳችንን ነገር ራሳችን መሸፈን የምንችል ሲሆን ነው ማግባት ያለብን እና ከወንድ እጅ መጠበቅ የለብንም። ችግር ሲኖር አይከብደንም ያን ያህል እና እዛ ብዬ አስባለሁ።
ልክ ነሽ። አዎ። እና አሁን እኛ ልንወስን ነው። ካሜራ ላይ እሷን ያላመጣናት ያው እንዳይከፋት እንዳታለቅስ ምናምን፣ እኛ እስኪ ሰምተን ከቤተሰቦቻችን ሰምተን ያው የሆነ ነገር እናደርጋለን ብለን አስበናል። እናንተ እስኪ የምር እንደ ሴት ሆናችሁ፣ ወንዶችም አላችሁ ይሄ ነገር የሚገባችሁ፣ እንደ ሴት በሴት ቦታ ሆናችሁ ምን ማድረግ እንዳለባችሁ ምናምን ነገር ንገሩን እስኪ ጻፉልን። ስልክ ልናስቀምጥላችሁ እንችላለን። ደውላችሁ ምን ማድረግ እንዳለብን ምናምን አውሩን። ያው ትረዱናላችሁ ብለን ነው ያመጣ ነው እና ታሪኩን ለእናንተም ይጠቅማችኋል። ቢያንስ check አድርጋችሁ ቤተሰቡን አጣርታችሁ ምን በቃ ሁሉንም ነገር በዙሪያው ካለው ሰው ሁሉንም ነገር ተምራችሁ ወደ ትዳር እንድትገቡ ነው። ትዳር ውስጥ የሌላችሁ ማለት ነው እና
እኔ በዚህ አጋጣሚ ደግሞ ልላቸው የምፈልገው ነገር ምንድን ነው፣ ወንዶችም ሆነ ሴቶች ያለፈ ታሪክ መቼም የማያሳልፍ ማንም አይኖርም። ስለዚህ ግልጽ ሆናችሁ ብትገቡ ብዬ አስባለሁ። ለወንዶችም ለሴቶችም፣ ይሄ የወንዶች ብቻ አይደለም፣ ሴቶችም ላይ የሚደጋግም ነገር ነው፣ የምናየው ነገር ነው። ስለዚህ ከምንም በላይ ወንዶችም ሴቶችም ያለፈ background ኣችሁን አጽድታችሁ ብትገቡ ብዬ አስባለሁ።
ከምንም በላይ ለሴት፣ ከምንም በላይ ለሴት ልጅ ደግሞ ይከብዳል።
በጣም።
ትዳር ብላ ኑሮ ብላ ስትገባ እንደዚህ አይነት ነገር ሲፈጠር በጣም ነው የሚከብደው።
እኔ
ልጅነት፣ ወጣትነት።
እኔ በራሴ ቢሆን በቃ ማለት ዓለም የምጨልምብኝ ሁላ ነው የሚመስለኝ። ማለት አንደኛ ይሄን ነገር ለቤተሰብ መናገር በጣም ከባድ ነው።
አቤቷ።
በጣም በተለይ በሰርግ ላገባ ሰው።
መቼም የሀበሻን ባህል ታውቁታላችሁ፣ የህብረተሰቡን።
መልሶ እናትና አባት ቤት መመለስ በጣም የሚከብድ ነገር ነው።
በጣም ይከብዳል። ከባድ ነገር ነው ያመጣንባችሁ ወደ እናንተም ግን ሁሉም የተለያየ ሀሳብ አለው የሚመጣ።
ሀሳብ አለ። እኔ ብሆን ብሎ አስቦ የሚመጣለት ነገር አለና ከሁላችሁም ያለውን ሀሳብ ለመስማት ነው።
እንደ ራሳችሁ አይታችሁ ታሪኩን comment ላይ አስተያየት እንድትሰጡ እንፈልጋለን።
ከምንም በላይ ሴቶች ስታገቡ ስራ ኑሯችሁ ራሳችሁን ችላችሁ አግቡ።
ወላሂ አዎ፣ አስፈላጊ ነው በጣም።
ከምንም በላይ መነዛነዝ ራሱ ያስጠላል።
ኧረ ቀላል በጣም ከባድ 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 ታሪክ ነው። እኛ ጓደኛዋ ባልሆን ብለን የተመኘ ነው። እውነት ለመናገር መወሰን ስላቃተን ቢያንስ ከሩቅ ሰው ምናምን ስንሰማው ይሻላል ለመወሰንም። ቅርባችሁ ያለ ሰው ሲሆን ግን ለመወሰን በጣም ከባድ ነው። እንደዚህ አድርጊ ለማለትም ከባድ ነው። አሁን ለቤተሰብ ተናገሪ እንበላት ውጭ እንበላት ምን የእሱ ልጅ ነው የያዘችው ብቻ በጣም ከባድ ነው ለእሷ በተለይ በጣም ከባድ የማይሆንበት ሰው ሊኖር ይችላል። አላውቅም።
ለሴት ይሆናል።
ለሁሉም እኔ የሚመስለኝ ለሁሉም ከባድ ነው የሚመስለኝ ይሄ ታሪክ። አላውቅም እንግዲህ ራሴን afford ማድረግ እችላለሁ ምናምን ለሚል ሰው አላውቅም።
Afford ማድረግም አባት የሌለው ልጅ ማሳደግ ከባድ ነው። Single mom ሆኖ መኖር ከባድ ነው። እናት እናት ናት፣ የአባትን ቦታ ትሸፍንም። ስለዚህ
እንደኛ ከብዶናል። ምንም የማይመስለው ደግሞ ሊኖር ይችላል።
ካላችሁም
ከዚህ ወገን ብቻ አይደለም የሚከብደው፣ ከዛችኛዋ ሚስቱም ይከብዳል።
አዎ በጣም።
ከሁለቱም ወገን ነው የሚከብደው።
ሳሰማ ሊሆን ይችላል እንግዲህ ያገባዋል።
ስትሰማ ይከብዳታል። እሷ more ደግሞ
ፈቶ እንኳን ቢሆን ይሻል ነበር አይደል?
እሱም ችግር አለ ይሻላል። አሁን መኖሩ ነው እኮ እዛ ላይ ፈቶማ normal ነው።
ፈቶ እኮ is normal።
እሱ ግን እዛ ላይ
መጀመሪያ ሳይነግራት ከቀረ ከባድ ነው።
መጀመሪያ ያለው ፈቶ
በኋላ ትዳር
ፈቶ
ኧረ ቢያንስ ይሻላል።
መጀመሪያ መናገር።
ፈቶ ይሻላል።
ያው ማለት ያው እሷ የሚመስላትም ከቤት ወጥቶ ምናምን ሲያድር እዛ ሲሄድ የሚመስላት ስራ field ምናምን ወጥቻለሁ ነው የሚላት። በዚህ ልክ ግን ልጅ ያለው ሰው ቤተሰብ ያለው ሰው በዚህ ልክ ውሸት እስከ መጨረሻው ይሄዳል ብሎ ማሰብ በጭራሽ የሆነ ቀን መውጣቱ አይቀርም ይሄ ነገር ማለት ነው። እና እንዴት አስቦት እንደሆነ አላውቅም። ሊያየውም ይችላል ይሄን ቪዲዮ የራሱን ታሪክ ስለሚያውቅ ሊገባው ይችላል። እሱም መጻፍ ይችላል። ማድረግ ነበረበት አልነበረበትም የሚለውን እኔ አላቅም። ብቻ አሁን ከእናንተ ነው አስተያየት የምንፈልገው ምን ማድረግ እንዳለብን። እውነት ለመናገር የእናንተን comment እንጠብቃለን። በደንብ የሚል comment እንጠብቃለን።
ይሄንን እንትን በሉ።
አንደኛ የሚያመጣ ነው ቪዲዮውን ታሪኩን ያመጣ ነው ለዛም ስለሆነ
እንድንተባበር እንድንተጋገዝ።
እሷም ከኛ መፍትሄ ያገኛሉ ብላ ስለሆነ ያማከረችን፣ እኛ ደግሞ ወደ እናንተ ወደ ቤተሰቦቻችን አቅርበነዋል ይህን ታሪክ። ስለዚህ ከእናንተ ብዙ ነገሮችን እንደምንጠብቅ ተስፋ እናደርጋለን።
Subscribe አድርጉ፣ ቤተሰብ ሁኑ።
በጣም በአዳዲስ ቪዲዮ እንመጣለን። ዛሬ ያው በቁም ነገር በአስጨናቂ ነገር ነው የመጣ ነው። አሁን ያው የእናንተን እርዳታ ስለፈለግን ነው ዛሬ።
ፈታ እንላለን።
ከዚህ በኋላ ያው እንግዲህ ይህንን ችግር እንፍታና ከእናንተም ሰምተን ከራሳችንም አድርገን የትኛው ጥሩ ነው የሚለውን ወስነን እውነት ለመናገር መጨረሻውን ከእናንተ ጋር ነው ምን አብረን እናየዋለን። ቪዲዮ እንሰራለን። ምንም እንደሆነ ምንም እንደወሰነ አዎ፣ እናመጣታለን።
ልጅቷን ፈቃደኛ ከሆነች እናቀርባት።
አቅርበናት ምናምን በቃ ያደረግነውን ነገር እንነግራችኋለን። ግን ከ comment ኡ በኋላ ነው፣ እናንተ ከነገራችሁም በኋላ ወስደን ነው የእናንተን ሀሳብ ውሳኔ ላይ የምንደርሰው። ስለዚህ ሀሳባችሁን አደራ አስተያየታችሁን አስቀምጡልን እንላለን። ካላችሁ
አይ አናርዝምባችሁ።
ጨርሰናል። ከዚህ በተረፈ ደግሞ የእናንተ comment በጣም ነው የምንጠብቀው። በቀጣይ እንገናኛለን። እናመሰግናለን።
ቀጣይ ቪዲዮ መጨረሻው ነው። ቀጣይ ምን እንደሚሆን ቪዲዮ አብረን እናያለን።
አብረን
ሁሉንም እናንተ ተከታታይ ናችሁ፣ አብራችሁ ነው የምታዩት። ግን አስተያየታችሁን አደራ እንጠብቃለን።